እሺ ቤተሰቦች፣ ዛሬ በሌላ ቪዲዮ መጥቻለሁ። እንግዲህ ዛሬ ከ SPSS ወይም ከሌላ ሶፍትዌር ውስጥ ያወጣችሁት ውጤት ሲተነተን በምን አይነት ጥንቃቄዎች ማድረግ እንዳለባችሁ እና በ 3D format እንዴት chart ኦችን ማውጣት እንዳለባችሁ እናወራለን። ስለዚህ የጥናት ውጤት ሲተነተን እንግዲህ አንደኛ በጣም ብዙ ሰንጠረዥና table እንዳትጠቀሙ ነው recommend አደርጋችኋለሁ በመጀመሪያ ማለት ነው። በጣም ሰፊ table የምትጠቀሙ ከሆነ ጥናታችሁ የሪፖርት አይነት ለዛ ሊኖረው ስለሚችል በጣም በርካታ table እንድትጠቀሙ አልመክራችሁም። በጣም ብዙ መሆን የለበትም፣ የተመጠነ። ደግሞ በ chart ም በጣም ሰፊ አይነት ብዙ chart ኦች አንድ research paper ኦቻችሁ ላይ እንድትጠቀሙ እኔ recommend አላደርጋችሁም። አንዳንድ ሰዎች 30 40 chart፣ 30 40 table ያስቀምጣሉና paper ኡ ላይ ትንሽ table ኡ በጣም ይበዛና አስቸጋሪ። ስለዚህ የተመጠነ chart እንድትጠቀሙ ነው መክራችሁ። በጣም ብዙ እንዲሆን አይመከርም። ሌላው ምንድነው? በጣም ሳቢ እንዲሆን ደግሞ ማድረግ አለባችሁ። የምታዘጋጁት table፣ የምታዘጋጁት chart፣ የምትጠቀሟቸው ሌሎች ምስሎችም ካሉ conceptual framework ን ጨምሮ በጣም ሳቢና ጥሩ የሚባል አይነት color እንዲሆን ማድረግ አለባችሁ። ሌላው ምንድን ነው? ይሄ የፊደል ስህተቶች፣ በጣም የ grammar error ኦችን በጣም በጣም መጠንቀቅ አለባችሁ። መጠን የተመጠነ መሆን አለበት። Font ኣችሁን አንዴ 12፣ አንዴ 14፣ አንዴ 11 እያደረጋችሁ ጉራማይሌ አድርጎ መጠቀም በፍጹም የ paper ጥራታችሁን ያበላሽባችኋል። ስለዚህ ወጥ ማድረግ አለባችሁ። አቀማመጡ ይሄ layout ኡን በጣም የተስተካከለ ማድረግ አለባችሁ። ሌላው ደግሞ ይሄ ድግግሞሽን ማጥፋት አለባችሁ። በቃ አንድ ሀሳብን በጽሁፍም በግራፍም በ chart ም እየደጋገማችሁ ማቅረብ paper ኣችሁ በጣም ተራ እንዲሆን ያደርግባችኋልና እነዚህ ነገሮች እንድትቀርፉ እኔ እመክራችኋለሁ። እንግዲህ አንዳንድ ሰዎች በጣም ጥሩ paper ይሰራሉ። እንግዲህ በጣም ጥሩ data ያዘጋጃሉና ውጤት ሲተነትኑ አንዳንድ ሳቢ የማይሆንባቸው አጋጣሚዎች አሉ። ጥሩ paper ተሰራ ወይም ጥሩ ጥናት ተሰራ የሚለው ከአቀራረቡም አብሮ የሚካተት ነውና አቀራረቡ በጣም ያማረ እንዲሆን ማድረግ አለባችሁ። አንዳንዶች በጣም ጥሩ paper ይሰራሉ፣ ግን ዝብርቅርቅ ያለ፣ ውስጡ በጣም detail ኡ ዝብርቅርቅ ያለ፣ አቀማመጡ በጣም ዝብርቅርቅ ያለ እና የማይስብ፣ ለአንባቢው የማይጋብዝ፣ እናንተም በ document ነት ስታስቀምጡት ለማየት ብዙም የማይመች ይሆናል እና እሱ እንድትቀርፉ ነው ዛሬ የምናወራው። እንግዲህ SPSS ም Stata ም የምትጠቀሙ chart ኦችን ልታወጡ ትችላላችሁ። በተለይ chart ኦችን ልታወጡ ትችላላችሁ እና በጣም ሳቢ chart ኦችን እንዴት መጠቀም ይቻላል የሚለውን ዛሬ እናወራለን። ምክንያቱም የምታወጡት chart በጣም ሳቢ መሆን አለበት። ጽሁፋችሁ ሳቢ መሆን ካለበት table ኣችሁን በጣም ሳቢ መሆን አለበት። የምትጠቀሙት chart ም በጣም ሳቢ መሆን አለበት። የምትጠቀሙ color ም በጣም matter ያደርጋል። አይደለም ለአይን በጣም የማይጋብዝ color እንድትጠቀሙ እኔ አልጋብዛችሁም። ለአይን በጣም የሚያምር፣ በተለይ በ color ከሆነ print የምታደርጉት ጽሁፋችሁን ለአይን ሳቢ መሆን አለበት። እንግዲህ ዛሬ በጣም ሳቢ የ 3D format ያለው chart በ Excel እንዴት እንደሚሰራ አሳያችኋለሁ። በጣም ቀላል ነው። በጣም ሳቢ ነው። PowerPoint ም ስታዘጋጁ በጣም ሳቢ ነው። ስለዚህ የመጀመሪያ የምናደርገው እንግዲህ SPSS ን ያው ከፍታለሁ። እንደምትመለከቱት data view አለ፣ variable view አለ። Data ዬን ልክፈት። እሺ፣ ፋይል አደርጋለሁ፣ open። ይኸው data ዬን ከፍቻለሁ። እንግዲህ data ዬን ካለበት desktop ላይ ያለኝ data አለ። ይኸው እየከፈትኩት ነው። ዝም ብለህ በቀላሉ open ትሉታላችሁ። እንግዲህ አዲስ window ላይ እንዲከፍትልኝ የፈለጉት ይኸው ከፍቼዋለሁ። እንግዲህ data ው የምትመለከቱትን ይመስላል። እንግዲህ የ data ዎቹን detail ኦች እያየው ነው። ይኸው gender አለበት፣ education አለበት፣ department፣ position። ይሄ ለሌላ purpose የተሰበሰበ data ነው። ግን እንደምትመለከቱት data ው የእናንተም data ወጥ መሆኑን ታረጋግጣላችሁ። እንግዲህ variable view በአግባቡ መግባታቸውን ይኸው እያረጋገጥኩ ነው። Gender አለ፣ education አለ፣ department፣ position እንግዲህ ያሉ ይኸው type ኡን check እያደረግኩ ነው። Label ኡን ትንሽ ሰፋ እንደዚህ ሰፋ ሰፋ እናድርገው ለማንበብ እንዲመቻችሁ። ይኸው value ን check እያደረግኩ ነው። እንግዲህ label ላይ education ን ብቻ check ብናደርግ እንኳን label ላይ ከፍቼ ልናየው እንችላለን።
ይኸው ከፍቼዋለሁ። እንግዲህ እዩት፣ ለ education የተቀመጠችውን variable እዩት። አንዷን check ላደርግላችሁ ነው። ቆይ ሰፋ ላድርገውና የ education ን ብቻ chart አውጥተን እንድናይ ስለፈለግኩ ነው ተመልካቾች። 1 ቁጥር ዲፕሎማ ነው። 2 ቁጥር ዲግሪ ነው። ይኸው 3 ቁጥር ማስተርስ ነው። 4 ቁጥር PhD ነው። እንግዲህ 5 ቁጥር other ብለነዋል። ምናልባት ያልተማረ ከሆነ እንደሱ እንዲጽፍ ነው respondent ኡ። ስለዚህ measure ኡን እያየሁት ነው። በቃ scale ይለኛል። ስለዚህ በቀላሉ data ው ትክክል መሆኑን ማረጋገጥ አለብኝ። ስለዚህ analyze ውስጥ ገባለው። Descriptive frequency ላውጣለት። ይኸው እንደምትመለከቱት መጥቶልኛል። ይኸው ትምህርትን መርጫለሁ። ስለዚህ ትምህርትን ልምረጠው። ይኸው አስገባው ትምህርትን። እንግዲህ በቀኝ በኩል ካሉት ምርጫዎች ውስጥ ስታቲክሱን ከፍቼው የፈለግነውን ልትመርጡ ትችላላችሁ። ከዚህ ቀደም ቪዲዮን ሰርቻለሁ፣ አይታችሁታል። Minimum፣ maximum፣ mean መርጣችሁ ስታቲክሱን ልታወጡ ትችላላችሁ እናንተ የተመቻችሁን። ግን አሁን የምንሰራው chart ስለሆነ በቀኝ በኩል ያለችውን chart ከፍታታለሁ ተመልካቾች። ሰፋ ላድርጋት። ይኸው ሰፋ አድርጌዋለሁ። በቀላሉ chart የሚለውን click ሳደርገው ይከፈትልኛል። እንግዲህ chart ኡ አሉት። None ከሆነ፣ ባዶ ከሆነ none ልትሉ ትችላላችሁ። Bar chart ከፈለጋችሁ bar chart የምትላለች። Pie chart ከሆነ የምትፈልጉ pie chart፣ histogram ከሆነ histogram። ስለዚህ አንዱን መረጥኩ pie chart። ያትችን ተመልከቷት። በ frequency ነው በ percent ነው የምፈልገው ይለኛል። እኔ በ frequency ስለሆነ መስራት የምፈልገው በ frequency በ percent መረጥኩለት። ስለዚህ continue እንላለን። Okay ብለን መውጣት እንችላለን። ይኸው ተመልካቾች የምትመለከቱት output በ SPSS ላይ ወጥቶልኛል። እንግዲህ የምትመለከቱት ወጥቷል። እንግዲህ በጣም ሳቢ አይደለም። ይሄ አረንጓዴው ማስተርስ ያላቸው respondent ኦች ናቸው እያለኝ ነው። ይኸው የምትመለከቱትን አውጥቶልኛል። ቀዩ የምትመለከቱት ደግሞ ዲግሪ ያላቸው ናቸው እያለኝ ነው። ይሄ የምትመለከቷት ሰማያዊዋ ደግሞ የኮሌጅ ዲፕሎማ ያላቸው respondent ኦች መላሾች ናቸው ብሎ እያሳየኝ ነው። እንግዲህ 2D format ስለሆነ በጣም ብዙ ሳቢ አይደለም የምትመለከቱት። እስቲ table ኡን እንየው። ይኸው table ኡ ላይ እንግዲህ ጠቅላላ 57 ሰዎች ምላሽ መልሰዋል ለዚህ ጥያቄ። ከ57 ውስጥ አንድ ሰው ወይም 1.8% ኡ ኮሌጅ ዲፕሎማ ነው ያለው። 9 ሰው ወይም 15% ኡ ዲግሪ ነው ያለው። 47ቱ ከ57ቱ ሰው ወይም 82.5% ኡ ደግሞ ማስተርስ እንዳለው ያሳየኛል። እንግዲህ በጣም ጥሩ ነው። ያያችሁት ነው። Table ኡ output አውጥቶልኛል። ስለዚህ table ኡን copy ልበለውና Word ላይ ወስጄ paper ላይ ቁጭ ላድርገው። ይኸው እንደምትመለከቱት paste ብዬዋለሁ Word ላይ ከፍቼ ይኸው የምትመለከቱት። ስለዚህ ማሳመር ትችላላችሁ። Table ኡ እናንተ እንደተመቻችሁ ማሳመር ትችላላችሁ። ይኸው border ኡን በደንብ ማስተካከል እችላለሁ። መቁረጥ የምፈልገው ማልፈልገው part ካለ ይኸው ልትቆርጡ ትችላላችሁ። በተለይ ደግሞ valid የሆኑ percentile ኦችን ትቆርጣላችሁ። ምክንያቱም clear የሆነ percent ስላስቀመጠላችሁ ይኸው እንደዚህ ልቆርጠው እችላለሁ። ልታሳምሩ ትችላላችሁ። እናንተ በተመቻችሁ ልታሳምሩት ትችላላችሁ። ይኸው center ልታደርጉ ትችላላችሁ። ይኸው grammar ዋን Word ኡን ላስተካክለው እችላለሁ። ይኸው ሰፋ ላደርገው እችላለሁ። እንግዲህ እንደምትመለከቱት 14 አድርጌዋለሁ በደንብ እንዲታያችሁ ተመልካቾች። ይኸው ሰፋ ላደርጋት እችላለሁ። ይኸው ሰፋ ላደርገው እችላለሁ። እንደዚህ በቃ ይኸው የምትመለከቱት frequency ውን ሰጥቶኛል፣ percent ኡን ሰጥቶኛል፣ የትምህርት ደረጃውን ሰጥቶኛል። እንግዲህ በምፈልገው አግባብ ተቀምጧል። ሄጄ ደግሞ ይኸው chart ኡን ላምጣው፣ ኮፒ ትላላችሁ እሱንም። ከዛ Word ላይ ወስጄ paste እለዋለሁ በቀላሉ። ይኸው paste ብየዋለሁ። ይኸው የምትመለከቱትን አምጥቻለሁ ማለት ነው። ስለዚህ ጠበብ ማድረግ ትችላላችሁ። ይኸው ጠበብ ማድረግ ይቻላል። ከፈለግን ይኸው center ላይ ማድረግ እንችላለን። ይኸው center ላይ ማድረግ ትችላላችሁ። እናንተ የተመቻችሁን አይነት አድርጋችሁ ማሳመር ትችላላችሁ። ይኸው የምትመለከቱት output በ SPSS መውጣት ይችላል። ይኸው አረንጓዴው የምትመለከቱት ማስተርስ ነው፣ ቀዩ ዲግሪ ነው። ቅድም ያልኳችሁ ይኸው table ኡ ላይም ውጤቱን ሰጥቶኛል። አሁን table ኡን copy ለውና በ Excel ስለሆነ 3D format ኡ የምንሰራው ይኸው Excel ላይ መተን የፈለግንበት ቦታ ከፈለግን ይኸው ጥግ ላይ ከፈለግን መሀል ላይ ይኸው በቀላሉ ተመልካቾች paste እንለዋለን። ይኸው paste ብየዋለሁ። እንግዲህ ሰፋ ሰፋ ላድርገው።
ይኸው ሰፋ ሰፋ ማድረግ እንችላለን። ሰፋ ሰፋ ማድረግ እንችላለን። ይኸው በቃ በሚመች መልኩ። ስለዚህ የማልፈልገው part ካለ ልቆርጠው እችላለሁ። እኔ አሁን በ percent ነው መስራት የምፈልገው። ስለዚህ frequency የሚለው part መቁረጥ ከፈለግኩ ቆርጠዋለሁ። በ percent የምትሰሩ ሰዎች ደግሞ የፈለጋችሁትን እየቆረጣችሁ ማስቀመጥ ትችላላችሁ። ስለዚህ የማልፈልጋቸውን part ኦች ከዚህ ላይ እየቆረጥኩ አወጣለሁ። ይኸው እንደምትመለከቱት እየቆረጥኩት ነው። Frequency ን ቆርጧለሁ። አሁን በ frequency መስራት ስላልፈለግኩ ይኸው frequency ቆርጬዋለሁ። ስለዚህ በጣም clear ማድረግ አለብኝ። ይኸው clear ልታደርጉ ትችላላችሁ። ይኸው total የሚለውን አውጠዋለሁ። ምክንያቱም total already የማውቀው ነው፣ 100% እንደሆነ አውቃለሁ። ስለዚህ ይኸው ትምህርት አለ፣ percent አለልኝ። ስለዚህ ቆርጬ በጣም የምፈልጋትን አስተካከልኩ ማለት ነው። ትልቅም size ከሆነ ትንሽም size ከሆነ እንደዚህ ማስተካከል ትችላላችሁ። እንግዲህ all border አደረግኩት በጣም። ስለዚህ ከላይ insert የሚለውን እከፍታለሁ። እንግዲህ እንደምትመለከቱት ብዙ አማራጮች አሉ። Pie chart ነው መስራት የፈለግነው። Pie chart ን ከፍተዋለሁ። 3D እና 2D የሚል ምርጫ አለ። 3D ን እንመርጣለን ከታች ያለችዋን። ይኸው ከላይ 2D ነው ያለው፣ ከታች ያለው 3D አንዱን መርጠዋለሁ። ተመልካቾች፣ ይኸው መርጬዋለሁ። የሚገርም አይነት 3D format ያለው pie chart ወጥቶልኛል። ይኸው ትንሽ ከፍ ላድርጋት። ይኸው የምትመለከቱት ወጥቷል። ይኸው color ልለውጥለት ከፈለጋችሁ ይኸው color መለወጥ ትችላላችሁ። በጣም እናንተ ያምራል የምትሉትን መለወጥ ትችላላችሁ። የ pie chart design ይኸው ቁጥሩ እንዲያሳየኝ ማድረግ ትችላላችሁ። የ title ማውጫ እንዲሰጣችሁ ማድረግ ትችላላችሁ። ቁጥሮቹን ጠጋ ጠጋ ማድረግ ትችላላችሁ። እንደምትመለከቱት ጠጋ ላደርገው እችላለሁ። በደንብ እንዲታይልኝ ወጣ ላደርገው እችላለሁ። ይኸው እናንተ እንደተመቻችሁ ልትለውጡ ትችላላችሁ። ይኸው እንደምትመለከቱት በጣም የሚያምር ነው። ዝቅ ማድረግ የምፈልጉ ከሆነ፣ ከፍ ማድረግ የምፈልጉ ከሆነ እዚህ ውስጥ click እያደረጋችሁ መጠቀም ትችላላችሁ ተመልካቾች። ይኸው ሌላ ደግሞ ዲዛይን መሞከር እንችላለን። በጣም በርካታ ዲዛይን አለው። ይኸው አሁን ደግሞ በቀኝ በኩል ምርጫዎቹን ያስቀምጥልኛል። ይኸው ከላይ እንዲያስቀምጥልኝ የምፈልግ ከሆነ ከላይ እንዲያስቀምጥልኝ ማድረግ እችላለሁ። ያፈለጋችሁትን እየመረጣችሁ እናንተ የሚስበውን፣ ለምሳሌ ይችኛዋን እንምረጣት። እቺ በጣም የተሻለች title እንስጠው። ይኸው title እናስቀምጥለት። Education status of the respondent ብለን እንጻፍ። ምክንያቱም የመላሾቹን የትምህርት ደረጃ ስለሆነ እያየን ያለ ነው። ይኸው ርዕስ ልንሰጠው እንችላለን። አማርኛ የምትፈልጉ ከሆነ በአማርኛ ልትጽፉ ትችላላችሁ። በእንግሊዝኛ የምትፈልጉ ከሆነ በእንግሊዝኛ፣ ባፈለጋችሁት ትጽፋላችሁ፣ ይቀበላችኋል። ይኸው የምትመለከቱት። ስለዚህ ኮፒ ልበላትና Word ላይ እንውሰደው። ኮፒ እለዋለሁ። ስለዚህ Word ላይ ወይ ደግሞ paper ኣችሁ ላይ ትሄዱና paste ትሉታላችሁ በቀላሉ። ይኸው ተመልካቾች፣ በጣም የሚያምር የ 3D format ይዤ መጥቻለሁ። የፈለጋችሁትን color ልትጠቀሙ ትችላላችሁ። ይኸው center አድርጌዋለሁ። ከፍ ላደርገው እችላለሁ። Style ኡን ያፈለጋችሁትን ልትጠቀሙ ትችላላችሁ። ውስጥ ያሉት ቃላቶች እናንተ ያፈለጋችሁትን ልትጠቀሙ ትችላላችሁ። ከፍ ከፍ እናድርገውና እስቲ 14 ላይ አድርገን እንየው። ይሄው በጣም ነው የሚያምረው። እንግዲህ ተመልካቾች፣ ይኸው ያፈለጋችሁትን color ልትጠቀሙ ትችላላችሁ። ይኸው ምርጫዎች አሉ። Paper ኣችሁ በጣም ሳቢ እንዲሆን፣ ውጤታችሁ በጣም ሳቢ እንዲሆን የምትፈልጉ ከሆነ ይኸው bold ልታደርጉ ትችላሉ። Color ልታደርጉ ትችላላችሁ። ያፈለጋችሁትን color ልትጠቀሙ ትችላላችሁ። እንግዲህ ከላይ ያለው 2D ነው። እንግዲህ ከታች ያለው ደግሞ፣ ከላይ ያለው በ SPSS የወጣ output ነው። ከታች ያለው አሁን እየሰራሁት ያለሁት ደግሞ Excel ላይ በ 3D format የተሰራ ነው። እንግዲህ ከላይኛው በላይ የታችኛው በጣም ገላጭ ነው። ስለዚህ የታችኛውን ወስዳችሁ paper ኦቻችሁ ላይ መጠቀም ትችላላችሁ። ለ pie chart ብቻ አይደለም፣ ሌሎችም ግራፎች መጠቀም የምትፈልጉ ከሆነ ይኸው Excel ላይ ከፍተን ሌላ ደግሞ ዲዛይን ማምጣት እንችላለን። መለወጥ የምንፈልገው ነገር ካለ ልንለውጠው እንችላለን። እዩት እስኪ ይሄኛውን ብንለውጠው አሁንም በጣም የሚያምር ሌላ አይነት ዲዛይን እያወጥተናል። እስቲ color ልንለውጥለት እንችላለን። እናንተ የተመቻችሁን አሁን ኮፒ ልበልና ለማነጻጸር ልውሰድላችሁ። ይኸውን ሁለተኛ ምርጫ ነው ይሄ። ይኸው አዲስ paste ልበለው። እንግዲህ ተመልከቱት፣ በጣም የሚያምር አይ font ኡን ልትጨምሩ ትችላላችሁ። በጣም የሚስብ አድርጋችሁ ልትሰሩ ትችላላችሁ ተመልካቾች። ምክንያቱም paper ኣችሁ በጣም ሳቢ መሆን አለበት። Table ብቻ እንድጠቀጥቁ አትመከሩም።
ስለዚህ ግራፎች፣ histogram ኦች፣ column ኦች ያፈለጋችሁትን ተጠቅማችሁ ልትሰሩ ትችላላችሁ። በጣም የሚያምር pie chart ሰርቼላችኋለሁ። ስለዚህ ይሄ research ኣችሁን እየሰራችሁ ላላችሁ ሰዎች በጣም እንደሚጠቅማችሁ ተስፋ አድርጋለሁ። ይኸው ተመልከቱት፣ በጣም ሳቢ ነው። ስለዚህ SPSS ያለውን output ከምትጠቀሙ ይሄ እንድትጠቀሙ እመክራችኋለሁ። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ መልካም ቀን ይሁንላችሁ። አመሰግናለሁ።